ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዓላ ረሱሊላህ። የተከበራችሁ የፕሮግራማችን ተከታታዮች፣ ዛሬም እንደተለመደው የኡሱል አልፍቅህ የወረቃት መትን ወረቃት ሸርሕ ቀጥለናል። ባለፈው ፕሮግራማችን ላይ የመጨረሻው ያወራ ነው ስለ ዓምና ኻስ፣ ስለ ተክሲስ ጉዳይ አውርተን ነበር። በዚህ ላይ ብዙ አይነት የተክሲስ አይነቶች እንዳሉም ያው ማሳለፋችን ልብ ትላላችሁ። በመጨረሻ ላይ ግን ያነሳነው የነበረው ተክሲስ ኑጥቅ ብልቅያስ የሚል አንስተን ነበር። እንደው ለማስታወስ ያክል በቅያስ ቁርአንን ተክሲስ እናደርገዋለን። እንግዲህ ቅያሱ የሰበተው በምን መንገድም ቢሆን የሚሉ አሉ። አይ አይደለም፣ እንደው በኸበር ለሐድ የሰበተ ቅያስ አሁንም ሊሆን አይችልም፣ ተክሲስ ሊያደርግ አይችልም ቁርአንን የሚሉም አሉ። እንዲሁም ሌሎች አንዳንድ ጉዳዮች ላይ የሀሳብ ልዩነት ያለባቸው ነጥቦች አሉ። ላኪን ግን እንደ ምሳሌ ያነሳ ነው አላህ ስብሓነሁ ወተዓላ በቁርአን ላይ አዛኒቱ ወዛኒ ፈጅሊዱ ኩለ ዋሒድ ሚንሁማ ሚአተ ጀልደቲን በሚለው ውስጥ ሴት ባሪያም ወንድ ባሪያም ይካተታል። ነገር ግን ሴት ባሪያዎች በነስ ተክሲስ ተደርገዋል። وعليهن نصف ما على المحصنات من العذاب በማለት በነስ ተክሲስ ተደርገዋል ሴት ባሪያዎች። ወንድ ባሪያዎች ግን አልተጠቀሱም። ስለዚህ ዓም ውስጥ ይገባሉ ማለት ነው ወይ? 100 ይገረፋሉ ማለት ነው ወይ? الزانية والزاني فاجلدوا كل واحد 100 جلدة የሚለው ውስጥ ይገባሉ። أنه زاني የሚለው እዚህ ውስጥ ይገባል እና ወንድ ባሪያ አይ አይካተትም እዚህ ዓም ውስጥ። ለምን? قياسا على الأمة በሴት ባሪያዋ ላይ ወንድ ባሪያውንም ቅያስ አድርገን لأن كل واحد منهما يعتريه نقص الرق የባርነት ባህሪ ሁላቸውም ላይ አለና ተመሳሳይ ባህሪ አላቸው። ስለዚህ እዛ ዓም ውስጥ አይገባም። ስለዚህ ወንድ ባሪያውን በሴት ባሪያ ቅያስ እናድርገዋለን። ይሄ ቅያስ ዓም የሆነውን የቁርአን አያውን ተክሲስ ያደርገዋል። لا يدخل في الزاني أو في الذي يجب جلده 100 جلدة العبد የሚለው እንትን ይመጣል፣ ሕክሙ እንደዛ ይደረጋል የሚለውን ማውራታችንን ታስታውሳላችሁ ማለት ነው። ኢንሻአላህ ዛሬ ደግሞ ሌላኛውን ርዕስ ከዚህ ከዓምና ከኻስ ወጥተን ወደ ሌላኛው ርዕስ እየተሸጋገርን ነው ያለነው ማለት ነው ኢንሻአላህ። ሀየ።
بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم. قال الإمام الحرمين الجويني رحمه الله: المجمل والمبين.
እንግዲህ ዛሬው ርዕሳችን ሙጅመልና ሙበየን የሚል ነው። ሙጅመል ምንድን ነው የሚለውን ስናወራ ኩሉ ለፍዝ ላ ዩዕለሙ ልሙራዱ ቢሂ፣ በሱ ምን እንደሆነ የማይታወቅበት ቃል ሁሉ እንደው ላ ዩዕለሙ ልሙራዱ ሚንሁ ቢሙጀረዲሂ፣ ቢሙጀረድ ብቻውን በመምጣቱ ሐሳቡ ምን እንደሆነ የማንረዳው ቃል ምን ተብሎ ይጠራል? ሙጅመል ይሆናል። ይልቁንም በል ዩተወቀፉ ፊ ፈህሚ መቅሱድህ፣ መቅሱዱን በመረዳት ላይ በምን ላይ ተወቁፍ እናደርጋለን? አለ አምር ኻሪጅ ሚንሁ ነው። ከሱ ውጭ ሌላ ነገር ያስፈልገዋል። አምር ኻሪጅ ሌላ ነገር ያስፈልገዋል ሙራዱን ለመረዳት። ያ አምር ኻሪጂ በሌላ ነገር ተንተረሰን ሐሳብ እንረዳበታለን የምንለው ነገር ቀሪና ሊሆን ይችላል። ቀሪና ምልክት ሊሆን ይችላል። ያቺ ቀሪና ሓል ትሆን ትችላለች፣ ወይ ደግሞ ቀሪና ለፍዝ አኸር ሊሆን ይችላል፣ ወይ ሌላ ቃል ሊሆን ይችላል። ሓል ከሁኔታው ተነስተን ማለት ነው። ወይ ደግሞ ደሊል ሙንፈሲል ሊሆን ይችላል። ደሊል ሌላ ራሱን የቻለ መረጃ ሊሆን ይችላል። እንግዲህ ይህንን ሙጅመል ብለን ልንጠራው እንችላለን። አንዳንዶቹ ለፍዘል ሙጅመል ማለት እኮ ሙሽተረክ ማለት ነው አሉ። ሙሽተረክ ማለት ነው። ምንድን ነው ሙሽተረክና ዓም ልዩነቱ?
ሙሽተረክና ዓም ልዩነቱ ምንድን ነው? ዓም ማለት ለአንድ ማዕና የተቀመጠ ነው። ዓም ግን ለምሳሌ ነው ዓም የሚባለው ለምሳሌ እንግዲህ ዐንደል መናጢቃና ዐንደል እንትን ላይ ዐንደል ኡሱልይን የሀሳብ ልዩነት ወይም ደግሞ የእይታ ልዩነት አለ። ዓም ኢንሳን የሚለው ዓም ነው ዐንደል ኡሱልይን፣ عند الأصوليين ለምን በስሩ ምን ይካተታል ብለው ያስባሉ? ኢንሳን የሚለው ረጁል ወምርአ በስሩ ይካተታል፣ ዓም ነው ብለው እንችላለን። ግን ሁላቸውም ኢንሳንያ የምትል ለሚል ማዕና ነው የተቀመጠው። አንድ ማዕና ናት፣ ሌላ ምንም ነገር የለም። ኢንሳንያ ሰውነት ለሚል ነገር የተቀመጠ ነው። ስለዚህ ይሄ ዓም ነው የምንለው። ሙሽተረክሳ የምንለው ለአንድ ማዕና የተቀመጠ ነው ብለን ما وضع لمعنى واحد ነው፣ بوضع واحد ነው። በአንድ ቃሉ በአንድ አቀማመጥ ለአንድ ማዕና የተቀመጠ ማለት ነው። ግን እቺ ማዕና በውጭ ስናያት ብዙ ልትሆን ትችላለች። ብዙ እንጢባቅ የምትሆንበት ኢንሳን የሚለው ተግባራዊ ሊሆንበት የሚችለው ብዙ ሊሆኑ ይችላሉ። أفراد المعنى ነው ወይም أفراد ما تنطبق عليه المعنى። እቺ ሀሳብ ተግባራዊ ልትሆንበት የምችለው ብዙ ሊሆን ይችላል፣ ግን ማዕናው አንድ ነው። ይሄ الإنسان ይሄ لكن ሙሽተረክ የሚለው እሳ ما وضع لمعان متعددة بأوضاع مختلفة ይላሉ። ለአንለት ብዙ ማዕና የተቀመጠ በብዙ አቀማመጥ። ሚሳል ምሳሌ ሚሳል ዓይን የሚለውን ይመስል ዓይን للباصرة አለ፣ ለዓይን ለጃሪሓ ለምታየው ዓይን ለዓይናችን አለ። ዓይን ምንጭም ዓይን ይባላል። ዓይን ጃሱስም ይባላል። ዓይን ብርም ወርቅም ዓይን ይባላል። ዓይን ብዙ ማዕና ይኖረዋል። ተመልከቱት። ዓይን የሰው ልጅ ዓይን በምንልበት ሰዓት ላይና ምንጭ በምንልበት ሰዓት ላይ ምን ያገናኛቸው? ማዕናቸው የተለያየ ነው አይደል? ይሄ ኢንሳን የሚለውስ ብናየው ዓም ነው፣ አንድ ነው ማዕናው። ለአንድ አንድ ጊዜ ነው ቃሉ የተቀመጠው። ይሄሳ ዓይን የሚለውን ለሚታየው ዓይን ሲያስቀምጡ አንዴ ቃሉ ለዚህ ማዕና አስቀምጠነዋል እያሉ ነው። አንዴ ደግሞ ለዚህ አስቀምጠነዋል እያሉ ነው። ከዚህ በፊት እኮ ቁርእ የሚለውን ስንፈስር የዑለማዎች ሀሳብ ልዩነትን ስናነሳ ቁርእ የሚለው አረቦች አንዳንድ ጊዜ ቁርእ የሚለውን ለጡህር ይጠቀሙታል፣ አንዳንድ ጊዜ ለወር አበባው ይጠቀሙታል። ልሸኢ ወضده ተጠቀሙት ማለት ነው። ለአንድ ነገርና ለተቃራኒውም ተጠቀሙት። ስለዚህ በአንዴ ይህንን ቃል መጠሪያ አድርገው አስቀምጠው በተለያየ ጊዜ መጠሪያ አድርገው ለተለያየ ነገር ማለት ነው። ዓም የሆነ እንደሆነ በአንድ ጊዜ ለአንድ ማዕና ተጠቀመ። ይቺ ማዕናዋ ግን ሰፊ በመሆኗ ወይም ደግሞ ተግባራዊ ልትሆንበት የምትችለው ብዙ ልትሆን ይችላለች። አንድ ሊሆን ይችላል፣ ሁለት ሊሆን የሚችልበት አጋጣሚ ሊሆን ይችላል። ግን ከዚህ ሌላ ከሁለት ከሶስት ነገራቶች ውጭ ቢሆኑም ያው ይሄ ቃሉ ያካትታቸዋል የሚለውን ታሳቢ ልናደርግ እንችላለን ይላሉ። እንግዲህ ይሄ ኢንሳንን እዚህ ላይ ልብ ማለት የሚገባን عند الأصوليين ያው ዓም ነው ብለው ስለሚጠሩት ነው። عند المناطقة ግን ነውዕ ብለው ነው የሚጠሩት። ነውዕ ብለው ይጠሩታል። ዓም አይደለም ወይም ጅንስ አይደለም ብለው ይጠሩታል። ጅንስ የሚባለው እነሱ ዘንዳ ሐይዋን ነው ጅንስ፣ የእሱ ነውዕ ደግሞ ኢንሳን ነው፣ ፈረስ ነው ምናምን እያሉ በሐይዋን ውስጥ የሚካተተውን ነገር ሊያነሱ ይችላሉ። እነሱ ነውዕ الحيوان ነው ብለው ይላሉ ማለት ነው። እንግዲህ አንዳንድ ደግሞ جنس كبرى جنس صغرى የሚሉም አሉ በዛ እይታ ማለት ነው። ስለዚህ ሙጅመል ማለት بمعنى اللفظ المشترك ነው ብለው ይፈስሩታል ማለት ነው። እንግዲህ አንድ ሁለት ማዕና ሊኖረው ይችላል፣ ወይም ከሁለት ማዕና በላይ ሊኖረው ይችላል። ምንኛው ነው የተፈለገበት ማለትን ዓይን ሲል الباصرة ነው ወይስ عين المعين ነው ወይስ عين الجاسوس ነው ወይም الذهب ይሄ ምንኛው ነው የተፈለገበት የሚለውን ለማወቅ ሙራዱን ለማወቅ መቅሱዱን ለማወቅ ምን ያስፈልገዋል? أمر خارجي ያስፈልገዋል። ከሱ ሌላ ነገር ያስፈልገዋል። ያ أمر خارجي حال قرينة حال ሊሆን ይችላል። قرينة لفظ ሊሆን ይችላል። دليل منفصل ሊሆን ይችላል። ሌላ መረጃ ሊሆን ይችላል። እና ስለዚህ ይሄን ሙጅመል ብለን ልንጠራው እንችላለን ማለት ነው። ሙበየን አለ። ጠብዓን ሙበየን ደግሞ የሙጅመል ተቃራኒ ነው። የሙጅመል ተቃራኒ ግልጽ ሆኖ የተቀመጠ ነገር ማለት እንችላለን ማለት ነው። እዚህ ተቃራኒ ሆነን ሀይ።
والمجمل ما يفتقر إلى البيان.
ሙጅመል ማለት በያን የሚያስፈልገው ነው፣ ገለጻ ያስፈልገዋል፣ ማብራራት ያስፈልገዋል እንላለን። አንዴ።
والبيان إخراج الشيء من حيز الإشكال إلى حيز التجلي.
ስለዚህ ምንድን ነው የሚለው? ሙጅመል በያን የሚያስፈልገው ነው። በያን ያስፈልገዋል። በያን ያስፈልገዋል። በያን ያስፈልገዋል። በያን ምንድን ነው ብትል በያን ማለት እንግዲህ ስርወ ቃል ነው እያለ ነው። ድርጊት ነው እያለ ነው። የአድራጊ ድርጊት ነው። በያን ማለት إخراج الشيء አንድን ነገር ማውጣት ነው። ከምንድን ነው የምናወጣው? من حيز الإشكال ከአስቸጋሪነት ከባቢው ሁኔታ ከዛ ማዕቀፍ ውስጥ እናወጣዋለን። إشكال አስቸጋሪ ነው። إشكال ሆኗል። ምንድን ነው የሚለው ሀሳቡ ግልጽ አልሆነም። ከአስቸጋሪነት ማዕቀፍ ወደ ምን እናወጣዋለን? حيز እናወጣዋለን። مكان ማለት ነው حيز ማለት። ከዛ ወጥተን إلى حيز التجلي ወደ ግልጽነት፣ ወደ ግልጽ ወደ መሆን ከባቢ ወይም ቦታ እናወጣዋለን እንላለን ማለት ነው። ይሄ በያን ተብሎ ይጠራል ማለት ነው። ስለዚህ በዚህ መሰረት ይሄን የሚያወጣው المجمل والمبين አይደለም የሚለው። ሙበየን በያን ድርጊቱ ነው ብለናል። ሙበየን የነሳ هو المبين ነሱ ነው ማለት ነው። ነሱ ሙበይን ነው። ነሱ ሙበይንም ነው። ሙበይን ነው ገላጭ ነስ ያለ። ያኛው ደግሞ ሙበየን ልንለው እንችላለን። የተገለጸ ነው። ሙጅመል ነበር በሌላ ሙበየን ተደርጓል ብለን ልንለው እንችላለን ማለት ነው። እሺ።
والنص ما لا يحتمل إلا معنى واحدا.
አንድን ማዕና ነስ ማለት ما لا يحتمل إلا معنى واحدا ነስ የሚባለው እዚህ ላይ ምን እንትን ብሎ ታሳቢ አድርጎ ነው? ሙበየን ማለት ነስ ነው ብሎ ስለ አሁን ሙጅመልና ሙበየን እያወራን ያለ ነው። ሙጅመልን ጨረስ ነው። አሁን በያን የሚያስፈልገው ነው። በያን ምንድን ነው አወራን። ከዛ ደግሞ ሙጅመልና ሙበየን ነው። ሙበየን ምንድን ነው? ሙበየን ደግሞ هو النص ነው እንደማለት ነው። هو النص ነው። ሙበየን ነስ ነው። ነስ ምንድን ነው ብትለኝ ነስ ማለት ما لا يحتمل إلا معنى واحدا አንድን ማዕናን እንጂ መሸከም የማይችል ማለት ነው። አንድ ማዕና ብቻ ነው መሸከም የሚችለው። እንግዲህ አንዳንድ ጊዜ ነስ የሚለው ቃል ፉቅሃዎች ዘንዳ ነስ ካሉ ኢጥላቅ ታደረጉ አንዳንድ ጊዜ ነስ የሚለው يراد به الكتاب والسنة ነስ ካሉ ኪታብ ወሱናም ነስ ይባላል። አሁን ግን እዚህ የኡሱልዮች እስጥላህ የራሳቸው ነው፣ እሱን አይደለም። ነስ ማለት ያ ግልጽ ሆኖ ሀሳቡ ምንም የማያሻማ ሆኖ የመጣ ማለት ነው። ምንም ሀሳቡ ሌላ ገላጭ የማያስፈልገው ማለት ነው። ሀሳቡ ግልጽ ሆኖ የመጣ ነገር ለማለት የተፈለገ። ነስ ካሉ ደግሞ ፉቃሃዎች ያኛው ኡሱልዮች ነው ብለናል። ይሄ ደግሞ ፉቃሃዎች ነስ ካሉ يقصدون أو يطلق الفقهاء النص على الكتاب والسنة ቁርአን ሐዲስ ለማለት ይጠቀሙታል። كيف كانت دلالته ዲላላው ምንም ይሁን ዲላላው ነስ ይሁንም በዚህ በኡሱልዮች አጠራር ወይም ሙበየን ይሁንም ዲላላው ሙጅመልም ይሁንም ምንም ዛሂርም ይሁንም ሙአወልም ይሁን ቁርአንን ሐዲስን ነስ ብለው ይጠሩታል ፉቃሃዎች እንላለን ማለት ነው። ስለዚህ የሁሉም የራሱ የሆነ አጠራር አለው እንላለን ማለት ነው።
وقيل ما تأويله تنزيله.
ወይ ደግሞ ሙበየን ወይም ነስ ማለት ሙበየን ነው ብለናል አይደል? አልሙበየን ሆነ ነሱ ብለናል አይደል? ነስ ማለት ምን ማለት ነው ብለናል? ነስ የሚባለው ነገር ሀሳቡ ግልጽ የሆነ ነው ብለናል። ሀሳቡ ግልጽ የሆነ ምንም ነገር የማያሻማ ወይ ደግሞ ነስ ማለት ወይም ሙበየን ማለት ما تأويله تنزيሉ ነው፣ ተፍሲሩ መውረዱ ነው። ምንም ነገር የለውም።
እንዳው መውረዱ ይሄ መረጃ መምጣቱ የቁርአን መምጣቱ መውረዱ ወይም ነብዩ ሰለላሁ ዐለይሂ ወሰለም ንግግር መምጣቱ ይሄው ማዕናው ዋዲህ ነው፣ መነገሩ ዋዲህ ነው። ሌላ ገላጭ ነገር አያስፈልገውም። እንግዲህ ብሏል። እንግዲህ ተእዊል ተእዊሉሁ ተንዚሉሁ ተእዊልን ቢማዕና ተፍሲር ነው፣ ቢማዕና በያን እየፈሰር ነው አሁን ተእዊል እንጂ አስሉ ተእዊል ማለት ሚን አለ የኡሉ صار إليه ነው፣ ወደሱ ተመለሰ ለማለት ነው። እንግዲህ ይሄንን ቃል የምንጠቀምበት የራሱ የሆነ ነገር ይኖረዋል። ተእዊል ወደሱ ተመለሰ ነው። ይሄ ማለት ነው ጉዳዩ ነዘር ያስፈልገዋል፣ ሀሳብ ያስፈልገዋል፣ ሀሳብን ማሰራት ያስፈልገዋል፣ ተፍኪር ተከሉፍ ያስፈልገዋል ይሆን ነበር። ስለዚህ ተጀውዝ ነው ይላሉ። እንደው ተእዊሉሁ ተንዚሉሁ ብለን መናገራችን ነስን ተእዊሉሁ ተእዊል የሚለውን ቃል ለሱ መጠቀማችን ተጀውዝ ነው፣ አስለን ነገሩ እንደ መጃዝ ነገር ነው የሚል አቋም አላቸው። እንግዲህ ፈህመ ሙራዲህ ቢሙጀረድ ኑዙሊህ ነው ሀሳቡ የሚረዳው። ምንም ተእዊል የለውም፣ ምንም አለፋም፣ ተከሉፍ ነዘር የለውም፣ ብዙም ማስተንተን ማስተዋል አያስፈልገውም። ስለዚህ ተእዊል የሚለውን ቃል መጠቀሙ ሚን ባቢል መጃዝ ነው እንጂ ለሌላ አይደለም ብለን እንጠራለን። የተከበራችሁ የፕሮግራማችን ተከታታዮች እንግዲህ እስካሁን ስናየው የነበረው አዲሱ ርዕሳችን ሙጅመልና ሙበየንን ነበር። ሙጅመል ምንድን ነው የሚለውን በአጭሩ ኢማም አልሐረመይን አልጁወይኒ አስቀምጠውልናል። ሙጅመል ማለት ሀሳቡ በሌላ ተደግፎ ግልጽ ሊሆን የሚችል ማለት ነው። ሙበየን ደግሞ እንዳው ዝም ብሎ ያለ ምንም ኢዕማል አልዓቅል ወነዘር አእምሮን ሳናሰራ በቀላሉ ሀሳቡ ግልጽ የሚሆን ነገር ነው በሚል አስቀምጠውልናል ማለት ነው። አሁንም የዚሁን ክፍል የሚቀጥለው ከአረፍት በኋላ ኢንሻአላህ እንመለሳለን። ላ ተዘቡ ባዒደን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ የፕሮግራማችን ተከታታዮች ተመልሰን መጥተናል። አሁንም ሙጅመልና ሙበየን ላይ ነው ያለነው። ከረፍት በፊት እያየነው ሙጅመል ምንድን ነው፣ ሙበየን ምንድን ነው የሚለውን ታዕሪፉን ወይም ገለጻውን እንግዲህ በተወሰነ መልኩ አይተን ነበር ማለት ነው። ሙበየን ሙጅመል ማለት በያን የሚያስፈልገው ነው። እንግዲህ በያን ቢማዕና ተብይን ነው ብለናል። ያው መግለጽ ማለት ነው። ተብይን ማለት ደግሞ የገላጩ ንግግር ማለት ቀውሉል ሙበይኒ هو قول الله سبحانه وتعالى أو قول الرسول صلى الله عليه وسلم ያ የነቢ ሰለላሁ ዐለይሂ ወሰለም ንግግር ወይም የአላህ سبحانه وتعالى ንግግር የምንለው እንግዲህ እሱ ያ መረጃው የእሱ ንግግር በያን ልንለው እንችላለን። በሱም ልንጠቀመው እንችላለን። ወይ ደግሞ አንዳንድ ጊዜ በያን ማዕነ ተብይን መድሉሉን ነገሩን መግለጽ ለሚለውም ሀሳብ ልንጠቀምበት የምንችልበት አጋጣሚ አለ ማለት ነው የሚለውን አይተናል። ስለዚህ ሙጅመል ይሄ ነው። ሙበየን የሚባለው ደግሞ ግልጽ ነው ሀሳቡ፣ ሌላ ምንም ነገር አያስፈልገውም፣ ምንም ነገር ሊያሻማ አይችልም የሚለውን አይተናል። እያንዳንዱ አጫጭር ምሳሌዎችን ብንሰጥ የሙጅመል ምሳሌ ወአቂሙ ሰላት አለ፣ ወሊላሂ ዐለ ናስ ሒጁል በይት መን እስተጣዐ ኢለይሂ ሰቢላ ብለው እንግዲህ ይሄ ሙጅመል ነው፣ ዝርዝር ነገር የለውም። እንዴት ነው የሚሰገደው? ሩኩዕ መቼ ነው? ሱጁድ መቼ ነው? ከምን በኋላ ነው? ማን ነው ሩኩዕ ነው የሚቀደመው? ሱጁድ ነው የሚቀደመው? እንዴት ነው ሩኩዕ የምታደርገው? ሱጁድ እንዴት ነው የምታደርገው? የሚባል ነገር አልተገለጸም ማለት ነው። ይሄ ሙጅመል እንለዋለን። ሙበየን ደግሞ ለምሳሌ 10 ቀን فصيام 3 أيام في الحج وسبعة إذا رجعتم غالبا أسماء الأعداد የቁጥር ጉዳይ የቁጥር መጠሪያዎች እነዚህ ምንድን ናቸው ብለን እንላለን? ሙበየን ናቸው፣ ግልጽ ናቸው።
ምንም አያስፈልጋቸውም። ምንም ማስተንተን አያስፈልገውም። ግልጽ ነው ጉዳዩ። ስለዚህ እንደዛ ብለን እንላለን ማለት ነው። እንደዚህ ጠይብ። ከዚያም ወይም ደግሞ ተእዊሉሁ ተንዚሉ ብለው የፈሰሩትም አሉ። ነስ ማለት ወይም ሙበየን ማለት የሚል አለ። ሙበየን ማለት أنه مشتق من المنصة፣ ሚነሳ ከሚለው ቃል የተወሰደ ነው። ሙሽተቅ ነው ማለት እንግዲህ አሁን ሙሽተቅ ነው የምንለው ይሄ اشتقاق بمعنى الاصطلاحي አይደለም። በሰርፍዮች ህግ ሙሽተቅ የሚሉት አንድ ግስ፣ አንድ ፊዕል፣ ወይም اسم الفاعل፣ اسم المفعول ከሆነ ግንድ ቃል ይወሰዳሉ። ምሳሌ ፊዕሉ ከማን ይወሰዳል? ከመስደር ይወሰዳል። ضرب ብንል ከማን ይወሰዳል? ከ ضرب ነው የተወሰደው እንላለን። ከ ضرب ነው። يضرب ም ከ ضرب ነው የተወሰደው ነው የምንለው። ግን ራሱ ነስ ከማን ሙሽተቅ ነው እያለን ነው? مشتق من المنصة ይላል። ነስ ራሱ መስደር አይደለም ወይ? نص ينص نصا መስደር ነው። كيف يكون المصدر مشتقا? ሙሽተቅ እንዴት ሊሆን ይችላል? المراد هنا الاشتقاق هي الاتفاق في المادة ነው። በማዳ መስማማት፣ በሑሩፎች አንድ መሆን ወይም ደግሞ ما يطلقون عليه في علم اللغة اشتقاق لغوي ብለው ይጠሩታል ማለት ነው። ማዕናቸው ወደ አንድ የሚመለስ ነው። اشتقاق لغوي ብለው በሚጠሩት ነው እንጂ بالمعنى المصطلحي المتعارف عليه لدى أرباب أهل الصرف ላይ የሚታወቀው አይደለም፣ እሱን አይደለም ነው የምንለው ማለት ነው። እና مشتق من المنصة ስል ከዛ የተወሰደ ሚነሳ ማለት ምንድን ነው እያለ منصة العروس የሙሽራ መቀመጫ ከፍ ያለ ቦታ፣ የሙሽራ ወንበር ወይም መድረክ፣ والكرسي ወንበር ነው፣ የሙሽራ ወንበር ከዛ የተወሰደ ነው። ለምን ሆነ? لأن كل من دخل في حفل الزواج أو في حفل العرس እዛ ሰርግ ድግስ ቦታ የመጣ ሁሉ ሙሽራይቱ የቷ ናት ብሎ አይጠይቅም። ለምን? ወንበሩ ያቷ ከፍ ያለ ቦታ ላይ ነው የምትቀመጠው። كذلك ይህ ጉዳይ ይሄ ነስ የተባለው ነገር ማዕናው ምንድን ነው ብሎ ማንም ሰው አይጠይቅም። لأنه مرتفع ከፍ ያለ ነው። ይሄን ከመጠየቅ ከፍ ያለ ነው፣ ወይም ማዕናው ግልጽ በመሆኑ ከፍ ያለ ደረጃ ላይ ተቀምጧልና ነስ ልንለው እንችላለን እያሉ የቋንቋውን መጠሪያ ነው እየወሰዱት ያሉት ማለት ነው። ሀዬ።
الظاهر والمؤول.
እንግዲህ እነዚህን ጨርሰናል። ወደ ሌላኛው ርዕሳችን ልንሸጋገር ነው ማለት ነው። ዛሂር እና ሙአወል የሚባሉ ደግሞ ሌሎች ጉዳዮች አሉን።
الظاهر والمؤول.
ባለፈው ያወራነው ሙጅመልና ሙበየንን ጨረስን። አሁን ደግሞ ወደ ሌላኛው ርዕስ ልንሸጋገር ነው። አዛሂሩ የመጀመሪያው ዛሂር ነው የምናየው። ዛሂር ምንድን ነው? ዛሂር ማለት ትርጉሙ ምንድን ነው? ዛሂር የሚባለው ከነስ ጋራ ምንድን ነው የሚያገናኘው ወይም ደግሞ የሚለየው ነገር? ነስ ማለት አንድ ማዕና ተቀምጧል። ያ ማዕናው ምንም የሚያሻማ አይደለም። ሁሉም ሰው ግልጽ ነው። بغير كلفة نظر وروية ያለ ማስተንተን ሀሳቡ ለማንም ሰው ግልጽ ሊሆን የሚችል ነገር ነው። ዛሂር የምንለው ደግሞ ትንሽ አንድ ደረጃ ከፍ ያለ ወይም ደግሞ ዝቅ ያለ ከነስ ማለት ነው። ውስን የሆኑ ሀሳቦች መካከል ተረዱድ የሚሆን የሚያመነታ ነገር ማለት ነው። ወይ ሁለት ሀሳቦች መካከል የሚያመነታ ነገር ነው። ግን ሆኖም በዛ ላይ የሚቀር አይደለም። አንድኛው ማዕና ከሌላኛው ማዕና የተሻለ ግልጽ የሚሆንበት ማለት ነው። አንደኛው ማዕና ከሌላኛው ማዕና ግልጽ የሚሆንበት ማለት ነው እንላለን። ሀየ።
والظاهر ما احتمل أمرين أحدهما أظهر من الآخر، والمؤول الظاهر بالدليل ويسمى ظاهرا بالدليل.
እንግዲህ ዛሂር ማለት ሁለት ነገሮችን محتمل أمرين ነው። ሁለት ነገሮችን የሚያስመች፣ ይሄንንም ይሄንንም ለማለት የሚያስመች፣ ነገር ግን አንደኛው ከሌላኛው የሚያመዝን ነው ያለው አይደል? ምሳሌም ለምሳሌ رأيت اليوم أسدا ብትል፣ ዛሬ አንበሳ አየሁኝ ብትል፣ أسد የሚለው ቃል يحتمل معنيين፣ ሁለት ማዕናን ያስመቻል። አንደኛው الحيوان المفترس ሊሆን ይችላል። የሚያድነው የታወቀውን እንስሳውን ለማለት ይቻላል። ይሄ معنى الحقيقي እንለዋለን። ሁለተኛው ደግሞ الرجل الشجاع አየሁኝ ማለት ይሆናል። محتمل ለዚህም ይቻላል። محتمل الرجل الشجاع አየሁ ለማለት ይቻላል። ይሄም ደግሞ بدل المعنى الحقيقي ያው መጃዝ ብለን የምንጠራው እንግዲህ ከዚህ በፊት እንዳሳለፍ ነው ማለት ነው። ይሄኛው የመጀመሪያው ማዕና ላይ ከተፈሰረ ምን እንለዋለን? የመጀመሪያው ማዕና ላይ ከተፈሰረ ዛሂር ብለን እንጠራዋለን። የመጀመሪያው ላይ ምንድነው የመጀመሪያው ማዕና? هو الحيوان المفترس። ሁለተኛው ማዕና ላይ ከተጠቀምነው ደግሞ ምን ብለን እንጠራዋለን? ሁለተኛው ማዕና ምንድን ነው? الرجل الشجاع፣ ጀግና ሰው በሚል ተፈሰር ነው ደግሞ معنى مؤول መሆን አለበት። ሙአወል የተደረገ ማዕና ብለን እንጠራዋለን። ላኪን ግን ተአዊል ሲደረግ ከሜዳ ተነስተን ነው ወይ? لا يؤول إلا بالدليل ነው። ያለ መረጃ ተአዊል ማድረግ አይቻልም እንላለን። እንግዲህ አንዳንድ የፊቅህ ሚሳል ለመስጠት ዑለማዎች መካከል የሀሳብ ልዩነት ያለበት፣ የሻፍዕያዎችና ሐነፊዎች መካከል ኺላፍ ያለበት፣ ولا تأكلوا مما لم يذكر اسم الله عليه አለ አላህ። ولا تأكلوا مما لم يذكر اسم الله عليه አሉ። እንግዲህ በሻፍዕያዎች መዝሀብ ቢስሚላሂን የተወሰው ዘቢሐው ምንም ችግር የለበትም ብለው ያስባሉ ሻፍዕያዎች። ሐነፊያዎች ደግሞ መትሩክ ተስሚያ ዘቢሐቱ ሐራም ነው ብለው ነው የሚያስቡት። ቢስሚላሂን ብሎ እንግዲህ ተቅዒድ ለማድረግ መሰረቱን ስናረግጥ እንዲይዝ ማለት ነው። መትሩክ ተስሚያ በሻፍዕያ ችግር የለበትም። መትሩክ ተስሚያ ቢስሚላሂን የተወሰው ችግር የለበትም፣ ዘቢሐው በስመላ ማድረግ ግዴታ አይደለም ብለው ስለሚያስቡ ማለት ነው። ግዴታ አይደለም ብለው በሐነፊያ ደግሞ ቢስሚላሂ ማለት ግዴታ ነው፣ ረስቶ ካልተወው በስተቀር አምደን ከተወው ዘቢሐው ሐራም ነው፣ እርዱ ሐራም ነው፣ አይበላም ብለው ያስባሉ። እነሱ የእነሱ ራእያቸው ወይም ቀውላቸው ንግግራቸው ይሄ ነው። ሐነፊያዎቹ አያው ምንድን ነው? ولا تأكلوا مما لم يذكر اسم الله عليه ይላል። ይሄንን ዛሂር ነው። ዛሂሩ ምንን ያመላክታል? أن متروك التسمية አይበላም ማለትን ያመላክታል። ዛሂሩ አሉ ሻፍዕያዎች። ሻፍዕያዎች አይበላም ማለትን ያመላክታል። ነገር ግን ይህንን ዛሂር ተእዊል የሚያደርግ ሌላ አያ አለ። ቢስሚላሂን መተው አምደን ቢሆን ችግር የለውም ማለትን የሚያመላክት ሌላ መረጃ አለ። እሱም ምንድን ነው ሲሏቸው وطعام الذين أوتوا الكتاب حل لكم وطعامكم حل لهم ብሏል አላህ። እዛ ላይ ቢስሚላህ ይበሉበት አይበሉበት ብሎ አላለም። ስለዚህ አህለል ኪታብ ዘቢሃ ይፈቀዳል ማለት በሚለው እሱ ተእዊል ያደርገዋል አሉ ሻፍዒዎች። ሐነፊዮች ደግሞ ላ አይሆንም አሉ። እንደው ይሄ ራሱ ዛሂር እኮ ነው አሉ። ولا تأكلوا مما لم يذكر اسم الله ራሱ ዛሂር ነው፣ ግልጽ ነው፣ ማዕናው ግልጽ ነው፣ ሙአወል አይደለም። በሻፍዒዎች እኮ ሙአወል ነው እያሉ ዛሂር ሙአወል ነው፣ ዛሂር ሙአወል ነው። ምን ማለት ነው? ዛሂር ነው በሐነፊዎች ናስየንም አምደንም ከተወ ማነው በሁሉም ጊዜ ማለቱን ያመላክታል። አውቆም ቢስሚላህ ማለትን ቢተው ረስቶም ቢስሚላህ ማለትን ቢተው ولا تأكلوا مما لم يذكر اسم الله ሁለት ማዕና احتمال ያደርጋል አሉ። ሁለት ማዕናን احتمال ያደርጋል። ዛሂር ነውና من قبل الظاهر ነው፣ من قبل الظاهر ነው። ያኛው ደግሞ ለብቻ ነው፣ حالة خاصة ነው፣ استثناء ነው አህለል ኪታብ ከዚህ ውስጥ እንጂ በዛኛው ላይ ተፈቅዷልና ሌላው ሰው ቢስሚላሂን የረሳ የተወው ዘቢሓው ይፈቀዳል ማለት አይደለም። حتى ولو كان من أهل الكتاب ብለው ሐነፊያዎች እንደዛ ይወስዱታል ይላሉ። ስለዚህም ኢማም አልሐረመይን ጁወይኒ ምን ይላሉ? ويؤول الظاهر بالدليل፣ ያለ ደሊል ተእዊል ማድረግ አይቻልም። ሌላ ደሊል መኖር አለበት። ቅድም እንዳየነው ማለት ነው። ደሊል መኖር አለበት። ስለዚህ ደሊል ከሌለ ተእዊል ወደ ተእዊል የምንሄድበት ምንም ምክንያት የለም። እንግዲህ እዚህ ላይ ኢማም ጀላል ዲን አልመሐሊ ሚሳል የሚሰጡት አላቸው። والسماء بنيناها بأيد ብሏል አላህ፣ بأيد ብሏል። أيد የሚለው ዛሂሩ ሲታይ ምንድን ነው? جمع يد ነው። የ يد ጀምዕ መሆኑን ነው የሚያመላክተው። اليد بمعنى الجارحة محال على الله دليل عقلي ነው ብሎ አንዳንድ ጊዜ بالدليل ነው አይደል? دليل نقلي ሊሆን ይችላል፣ دليل عقلي ሊሆን ይችላል ብሎ ስለሚያስቡ واليد بمعنى الجارحة محال على الله سبحانه وتعالى ነው። ስለዚህ بأيد የሚለውን قوة በማለት ልንፈስረው እንችላለን። ስለዚህ ተእዊል ያደረግነው بالدليل العقلي ሊሆን ይችላል፣ አንዳንድ ጊዜ بالدليل النقلي ም ሊሆን ይችላል በማለት እንደው ሚሳል ይህንን ያመጣሉ ኢንሻአላህ። እሺ፣ ስለዚህም ويسمى ظاهرا بالدليل፣ በደሊሉ ማዕናው ወይም ሀሳቡ ግልጽ የሆነ ያ ሙአወሉ ምን ይባላል? ሙአወሉ ማለት ነው ظاهر بالدليل እንለዋለን። ظاهر بالدليل በደሊሉ ሀሳቡ ግልጽ የሆነ ብለን ልንጠራው እንችላለን እንላለን ማለት ነው። እንግዲህ ሙአወልና ዛሂር እያየን ነው። ሙአወል እና ዛሂር ጠቅለል ስናደርገው ዛሂር ማለት ሁለት ነገርን የሚያስመች ግን አንደኛው ማዕና ቅርብ የሆነ ወይም ወደ አእምሮ የሚመላለስ አንደኛው ማዕና ሲሆን ይህም እንግዲህ በተለያዩ ምክንያቶች ሊሆን ይችላል። ሙአወል ማለት ደግሞ ሁለት ማዕናዎች አሉ። አንደኛው ማዕናን ራጅሕ ነው፣ አንደኛው ማዕናን መርጁሕ ነው። መርጁሑን እንከተላለን ባይሆን من حيث المعنى ነው። ባይሆን ለምንድን ነው? ሊቀሪነቲን ለምልክት ወይም ደግሞ ሊደሊልን ያስገደደን ደሊል ስላለ ብለን እንላለን። እንግዲህ ይህን ተከትሎ ብዙ የፍቅህ ጉዳዮች እዚህ መስአላ ላይ የተነሱ አሉ። ለምሳሌ ሐነፊያዎች ምን ይላሉ? من لم يبيت الصيام من الليل فلا صيام له፣ ጾም የለውም የሚሉት የረመዳን ከሆነ ምንም አያስፈልገውም፣ አንድ ንያ ይበቃዋል። በየቀኑ መነየት አያስፈልግም። አንድ ቀን ከለየተ ወሩን ጾማለሁ ካለ ይበቃዋል። አልበሻፊዒ በየቀኑ መለየት አለብህ ለሚቀጥለው ቀን ይላሉ። እንግዲህ የፍቅህ የሀሳብ ልዩነቱ ነው። ይሄንን ሐዲስ ግን من لم يبيت الصيام فلا صيام من الليل فلا صيام له የሚለውን ሐዲስ ሐነፊያዎች ሲረዱበት ይሄ ሙአወል ነው አሉ። ሙአወል የሚሆነው በምንድን ነው ሲሏቸው አንድ ሰው ግዴታ የሚሆኑበት ሶስት አይነት ጾሞች አሉ። አዳ አለ፣ ሁለተኛ ቀዳ አለ፣ ሶስተኛ ነዝር አለ። ግዴታ የአዳኡ ከሆነ ረመዳን ከሆነ አንድ ቀን ተነየተ በቂው ነው፣ ወቅቱ ጊዜው ነውና። የቀዳ እና የነዝር የስለት ጾም ከሆነ ደግሞ የግዴታ ንያ ተቢት ማድረጉ ካልወሰነ ካልገደበ በምን መጾሙን እናውቃለን? ስለዚህ من لم يبيت الصيام من الليل فلا صيام له ወደዚህ ተእዊል እናደርገዋለን። ዛሂሩ እንኳን ለሁሉም የሚሆን ቢመስልም ወደዚህኛው ለሁሉም ቢመስልም ላኪን ግን ለዚህኛው በዚህኛው ተእዊል እናደርገዋለን የሚል አቋም አላቸው። ሌላውም ምን ብለው የሚጠሩት ምሳሌ አለ። አንድ ሰው ወይም የሆነ ሰሓቢ ገይላን ብኑ ሰላማ ተብሎ የሚጠራ ሰሓባ 9 ሚስቶችን ይዞ ወይም ከአራት ሚስት በላይ ይዞ ሰለመና ነቢ ሰለላሁ ዐለይሂ ወሰለም ከነሱ ውስጥ አራቱን መርጠህ አሉ፣ ሌላውን ፍታ አሉት። አራቱን መርጠህ ያዝ አሉት፣ ሌላውን ተው አሉት። ሐነፊያዎች አራቱን መያዝ የሚችለው እንዲህ አይነት ሁኔታ ላይ ይላሉ። አዎ መያዝ ይቻላል። አራቱን መያዝ የሚቻለው አራቱንም ወይም በአንድ ኒካህ ካላሰራቸው፣ በአንድ ዓቅድ በአንድ ውል ካላገባቸው ነው። ተራ በተራ ኒካህ አድርጓቸው ከሆነ ነው። ለምን በአንድ የማሰር ከታሰረ ድሮም ባጢል ነውና በሙስሊም የኒካህ ለሙስሊም በሚፈቀድለት መንገድ ካሰራቸው ነው እንጂ በአንድ ሰብስቦ አምስቱ ስድስቱን ካሰረ ሁላቸውም ውድቅ ነው ሊሆኑ የሚችሉት ወይም ሁላቸውንም የግዴታ መተው ነው የሚሆንበት እንጂ እነሱን መያዝ አይቻልም። ዛሂሩ እንኳን አራቱን ያዙ የሚባለው ነገር የሚለው ነገር በማንም ሁኔታ ቢሆንም ነገር ግን ለሙስሊም በሚፈቀደው መንገድ ታገባቸው ነው የሚለውን ተእዊል እናድርገዋለን። አይ ሻፍዕያዎች የለም ይህንን ተእዊል አናድርገውም። እንግዲህ ተእዊል ለሁለት ይከፈላል ይላሉ አንዳንድ بعض ዑለማ كما صرح بذلك الآمدي تأويل قريب የሚባል አለ። ተእዊል ቀሪብ ማለት እንደው بأدنى دليل ማዕናው ግልጽ ሊሆን የሚችል ተእዊል ቀሪብ የሚሉት አላቸው። ተእዊል በዒድ የሚባል ሩቅ የሆነ ተእዊል አለ። የሐነፊያዎችን ተእዊል በዒድ ነውና አንቀበልም ያሉበት አጋጣሚ አለ እንላለን። የተከበራችሁ የፕሮግራማችን ተከታታዮች የዕለቱ ፕሮግራማችን በዚህ ላይ ተጠናቋል። ኢንሻ አላህ በሚቀጥለው በሌላ ርዕሰ ጉዳይ እስከምንገናኝ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።